ይህኛው ሙሉ ለሙሉ ያለቀ ከነ ሙሉ እቃው የሚሸጠው አፓርትመንታችን ነው። ሳር ቤት ነው የሚገኘው location ኑ። ሶፋ አለው፣ washing machine አለው፣ kitchen cabinet፣ ቁም ሳጥን። ይዘው የሚገቡት ምንድነው? ልብሳቸውን ብቻ ነው ይዘው የሚገቡት ማለት ነው። እና
ምናልባት መጥቀስ ከቻልን የተወሰኑ የቤት አማራጮችን ዋጋቸውን ብናነሳ።
ሙሉ ለሚከፍል ደንበኛ 48 ካሬውን በ2 ሚሊዮን 880 ሺህ ብር ይገዙታል። 50% ሲከፍሉ 10% ቅናሽ ይደረግላቸዋል። 75% ሲከፍሉ 15% ቅናሽ ይደረግላቸዋል። 100% ሲከፍሉ ደግሞ 20% ቅናሽ ይደረግላቸዋል ማለት ነው።
ሰዎች እናንተን እንዲመርጣችሁ የሚያደርጋችሁ ነገር ምንድን ነው ብላችሁ ታስባላችሁ?
በተለያዩ ቦታዎችና አካባቢዎች ላይ የተለያዩ ቤቶችን እናቀርባለን። እዚህ አካባቢ አሁን የሚከራየው ቤት $2,000 ይከራያል።
ሰላም ተመልካቾቻችን፣ እንደምናላችሁ። በዛሬ ዝግጅታችን ሩቢ ፕሮፐርቲስ ጋር ተገኝተናል። እዚህ የተገኘንበት ዋነኛ ምክንያት ደግሞ በተለያዩ የቦታ አማራጮች የተለያዩ የቤት አማራጮችን እያቀረቡ ይገኛሉ። እነዚህ የቤት አማራጮች ምን ይመስላሉ፣ የካሬ መጠናቸው፣ እንዲሁም ደግሞ የአከፋፈል ሂደቱና ሙሉ ክፍያውን ወደ እናንተ የምናደርሳችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ አብሬያችሁ ቆይታ አደርጋለሁ። እስከ ፕሮግራማችን ማብቂያ ድረስ አብራችሁ ቆዩ። ሰላም፣ እንደምናለሽ?
እንዴት ነሽ? እግዚአብሔር ይመስገን። እንኳን ደህና መጣሽ።
እንኳን ደህና ቆያችሁን። ዛሬ እንግዲህ ሩቢ ፕሮፐርቲስ የተገኘ ነው የተለያዩ የቤት አማራጮችን በተለያዩ site ኦች ላይ እያቀረባችሁ እንደሆነ ሰምተን እጃችሁ ከመላ ማለት ነው። በቅድሚያ ግን እስቲ እንተዋወቅ፣ ስምሽንና የስራ ድርሻሽን።
እሺ፣ አመሰግናለሁ። ጽዮን እባላለሁ። የሽያጭ አማካሪና ኃላፊ ነኝ። ያው እንዳልሽ ደግሞ በተለያዩ location ኦች ላይ ያለቀ ግንባታ ላይ ያለ የተለያዩ progress ኦች ላይ ያሉ ቤቶችን እናቀርባለን ማለት ነው።
በጣም ጥሩ። እስቲ በተወሰነ መልኩ ስለ ድርጅታችሁ እናንሳና በቀጣይነት ደግሞ አሁን ላይ እያቀረባችሁ የምትገኙት የቤት አማራጮች ምን እንደሚመስሉ ዘርዘር ወዳሉ ጉዳዮች እንገባለን። በቅድሚያ ግን ድርጅታችሁ ማን ይባላል?
መልካም። ሩቢ ፕሮፐርቲ በተለያዩ ቦታዎችና አካባቢዎች ላይ የተለያዩ ቤቶችን እናቀርባለን። አሁን ላይ ደግሞ የተለያዩ ቦታዎች ላይ እንደዚሁ ያወጣናቸው site ኦች አሉ። ለምሳሌ ቦሌ ማተሚያ ሜጋ ጀርባ ኪራይ ቤቶች ጀርባ ይገኛል አንደኛው። አንደኛው ደግሞ ሞናርክ ሆቴል ፊት ለፊት በሊሴ ትምህርት ቤት ወይም ደግሞ በፍሬንድሺፕ አቅራቢያ ያለ site አለ። ሌላው ደግሞ ሶስተኛው site ኣችን ሳር ቤት ሳልቫቶሪ አካባቢ ያለቀ አለ። ሌላኛው ደግሞ መስቀል ፍላወር ናዝራ ሆቴል ጀርባ እሱም እንደዚሁ በ6 ወር ውስጥ የሚረከብ አለ ማለት ነው። እና እነዚህን site ኦች አሁን ለሽያጭ አውጥተናል ማለት ነው።
በጣም ጥሩ። እስቲ የቤት አማራጮቹ ከባለስንት እስከ ባለስንት ድረስ ነው የሚገኙት እያንዳንዱ site ኦቻችሁ ላይ፣ እንዲሁም ደግሞ ያለቁ ናቸው፣ በግንባታ ላይ ያሉ ወይስ ደግሞ እየተገነቡ ያሉ የሚሉትን ጠቅላላ አድርገሽ ደግሞ መልሽልኝ።
መልካም። እሺ፣ ካለቀው ብጀምርልሽ ያለቀው ያለው ሳር ቤት አካባቢ ነው የሚገኘው። 200 ካሬ ነው። በጣም luxury የሆነ አፓርትመንት ነው። ሙሉ ለሙሉ ያለቀ ከነእቃው ነው ማለት ነው እየሸጠን ያለ ነው። በካሬ 150 ሺህ ነው። ከነእቃው ስልሽ ሶፋ አለው፣ washing machine አለው፣ kitchen cabinet፣ የተለያየ ቁም ሳጥን። በቃ ይዘው የሚገቡት ምንድነው? ልብሳቸውን ብቻ ነው ይዘው የሚገቡት ማለት ነው። እና security system ኡ ደግሞ በጣም እጅግ ዘመናዊ የሆነ ከ reception ኑም ካሜራውም ሁሉ ነገሩ በጣም የተደራጀ እና luxury የሚባል አፓርትመንት ነው ማለት ነው። ሌላኛው site ኣችን ደግሞ በ6 ወር የምናስረክበው መስቀል ፍላወር አካባቢ የሚገኘው ናዝራ ሆቴል ጀርባ ነው የሚገኘው። እሱ ደግሞ site ኣችን ምንድነው የሚያካትተው? ባለ ሶስት መኝታ 153 ካሬ እና 167 ካሬ ነው ያለው። እዛ ላይ ምንድነው ያካተትነው? በሁለት መንገድ ነው እየሸጥን ያለ ነው። የመጀመሪያው በ full finish አሊያም ደግሞ finishing ራሳቸው መስራት ለሚፈልጉ ደንበኞቻችን ደግሞ በ semi finish ነው ማለት ነው ያወጣነው። So ታዲያ እዛ ላይ ምንድነው በ full finish ለመግዛት ለሚፈልጉ ደንበኞቻችን 136 ሺህ ብር ነው። በ semi finish መግዛት ለሚፈልጉ ደግሞ 115 ሺህ ብር ነው ማለት ነው የካሬ ዋጋችን። በተጨማሪ ያከፋፈል ሁኔታው እንዴት ነው? እዛ ላይ በሶስት አይነት መንገድ ነው ያወጣነው። የመጀመሪያው 25% ከፍለው የቀረውን በአንድ ዓመት የሚከፍሉት ነው ወይም በ2 ዓመት የሚከፍሉት ነው። ሁለተኛው ደግሞ down payment 50% ከፍለው የቀረውን በ2 ዓመት፣ ከዛ ደግሞ 75%፣ ከዛ 100% ነው። ልዩነቱ ምንድን ነው? ለምሳሌ 50% ሲከፍሉ 10% ቅናሽ ይደረግላቸዋል። 75% ሲከፍሉ 15% ቅናሽ ይደረግላቸዋል። 100% ሲከፍሉ ደግሞ 20% ቅናሽ ይደረግላቸዋል ማለት ነው። ይሄ ደግሞ አሁን ባለው የገበያ ሁኔታ ላለቀ ቤት እንደዚህ አይነት 20% ድረስ የሚደርስ ቅናሽ በጣም ቆንጆ ነው ማለት ነው።
የእናንተ ድርጅት location የሚመርጠው ከምን ከምን አንጻር ነው?
በጣም ጥሩ። ደንበኞቻችንን ለማስደሰት ወይም ደግሞ ደንበኞቻችን ይመርጡታል ብለን የምናስበው ቦታ ላይ ነው ቤቶቻችንን የምናዘጋጀው። አሁን የያዝናቸው እንዳለ ከተማ ላይ የሚባሉ ናቸው ማለት ነው። ቅድም እንዳወራነው ፒያሳ አለ፣ ቦሌ፣ መስቀል ፍላወር እና ሳር ቤት አካባቢ ማለት ነው ያሉን። ከቀስ እያለን ደግሞ ያው ሌሎችንም እናዳርሳለን። አሁን ላይ ከተማ center አብዛኛው ሰው ከተማ ላይ ይፈልጋልና የደንበኞቻችንን ፍላጎት ለማርካት፣ በዙሪያ ደግሞ ትምህርት ቤት፣ ሆስፒታል፣ መዝናኛ ቦታዎች፣ አብዛኛው ነገር የተሟላለት ስለሆነ የቦሌውም እንደሚታወቀው በጣም በሚያምር location ነው። በጣም ነው የሚያምረው አካባቢው። ለማከራየት፣ ለመኖሪያ፣ ለኢንቨስትመንት በጣም ተመራጭ ቦታ ነው። ይታወቃል ብዬ ነው ነገር ያላልኩት። የፒያሳውም ደግሞ ቢሆን ለፍሬንድሺፕ ቅርብ ነው፣ ለሊሴ ትምህርት ቤት፣ ለጥቁር አንበሳ፣ ለፒያሳ ማለት በጣም center የሚባል ቦታ ነው እየገነባን ያለ ነው ማለት ነው። Price ደግሞ ሁሉንም ያማከለ፣ ሁሉም ቤት ፈላጊ ሊገዛው በሚችል ዋጋ ነው ያመጣነው።
በጣም ጥሩ። አጠቃላይ አሁን እናንተ እያቀረባችሁ የምትገኙት በተለያየ site ላይ ነው እና እንደ አጠቃላይ በአማካኝ የካሬ መጠናቸው ከአነስተኛ እስከ ከፍተኛ ከስንት ካሬ ጀምሮ ሰዎች ማግኘት ይችላሉ?
እንደየአከፋፈሉ ይለያያል ሁሉም ቦታ ላይ። እና ደግሞ ከ down payment ጨመር አድርገው ሲከፍሉ ደግሞ ቅናሽ እስከ 40% ድረስ ቅናሽ የሚያገኝበት አከፋፈል አለ። ለምሳሌ የቦሌውን ብነግርሽ በካሬ 110,300 ነው፣ በ full finish ነው። ቦሌ ላይ በዚህ በ110 ሺህ በ full finish የማይገኝ ነው አይደለ? So ደግሞ አሁን 60% ሲከፍሉ ደግሞ 66,180 የካሬ ዋጋ ይደረግላቸዋል። ያ ማለት ከቤቱ 40% ኡ off ነው ማለት ነው፣ አይከፍሉም። ይሄ አለ። የፒያሳው site ላይ ደግሞ እዛም ላይ በካሬ 85 ሺህ ነው በ semi finish፣ በ full finish ደግሞ 90 ሺህ ብር ነው። So 50% ሲከፍሉ 75 ሺህ ነው። በ full finish ደግሞ 85 ሺህ ነው የሚሆነው። 100% ለሚከፍል ደግሞ በካሬ 70 ሺህ ብር ነው በ semi finish፣ በ full finish ደግሞ 85 ሺህ ብር ነው። So ሁሉንም ያማከለ ደንበኞቻችንን ፍላጎት ለማርካት ከቦታ፣ ከ price፣ even ደግሞ delivery time በጣም ብዙ ጥያቄ የሚያስነሳ ነገር ነው። ከዚህ በፊት የተገነቡ ቤቶች አሉ። ለምሳሌ ጎተራ ጋር በ2 ዓመት ከ8 ወር ሰርተን ያስረከብነው አለ። ልደታ ጋርም እንደዚሁ በ2 ዓመት ከ6 ወር፣ እዛ ፍሬንድሺፕ ፓርክ ፊት ለፊት ደግሞ እይታው ጋር ከ6 ወር በኋላ የሚረከብ አለ። እሱን ደግሞ በ2 ዓመት ነው እዚህ የደረሰው። So የ delivery ችግር የለም ማለት ነው። ሁሉም ቦታ ላይ ባልነው ጊዜ በተመጣጣኝ ዋጋ በተመረጡ ቦታዎች ለደንበኞች ቤት እናቀርባለን። ሌላ ደግሞ አንድ ያልነገርኩሽ እዛው መስቀል ፍላወር ጋር አደባባዩ አካባቢ እዛም እንደዚሁ ከስቱዲዮ ጀምሮ ቤት እየሸጥን ነው ማለት ነው። ከ48 ካሬ እስከ 140 ካሬ ድረስ ነው። 48 ካሬ ስቱዲዮ ነው። 79 ካሬ ደግሞ one bedroom፣ 121 ካሬ three bedroom ነው። 140 ካሬም ደግሞ three bedroom ነው። So እዛ ላይ ምንድነው ሙሉ ለሙሉ ለሚከፍል ደንበኛ በካሬ 60 ሺህ ነው እየሸጥን ያለ ነው። በ progress ለሚከፍል ደግሞ በካሬ 85 ሺህ ነው ማለት ነው እየሸጥን ያለ ነው። ደንበኞቻችን ከስቱዲዮ እስከ ባለ ሶስት መኝታ በፈለጉት የካሬ አማራጭ ትንሽም ትልቅም መካከለኛም ለሚፈልጉ ሁሉንም ይዘን የመጣ።
ምናልባት ሰዎች እናንተን እንዲመርጣችሁ የሚያደርጋችሁ ነገር ምንድን ነው ብላችሁ ታስባላችሁ? ከ location አንጻር ሊሆን ይችላል፣ ከምታቀርቡት price አንጻር ሊሆን ይችላል። በተለያየ ነገር እናንተን ሰዎች እንዲመርጣችሁ የሚያደርጋችሁ quality ምንድን ነው?
Delivery time በጣም መሰረታዊ ነገር ነው ብዬ ነው የማስበው። So ከዚህ በፊት በነበረው experience ከነበረበት at least 6 ወር ወይ 2 ወር 4 ወር አካባቢ ቀድሞ ነው እየጨረሰ ለደንበኞች ያስረከበ ያሉትን site ኦች ነው ይዘን የመጣነው ማለት ነው። So ዋናው target ኣችን ምንድን ነው? Delivery time፣ price wise ያደረገ location፣ በዛ ላይ ደግሞ የቤት ካሬዎቹ ከትንሽ እስከ ትልቅ ሁሉንም ያማከለ እንዲሆን ነው። ሌላው ደግሞ ምንድነው አሁን ልልሽ የፈለግኩት፣ ቤቶቹ አሁን የሚገዟቸው ቤቶች አሁን በተዋዋሉበት ነው እስከ መጨረሻው የሚከፍሉት። ምንም አይነት የ material escalation የለውም ማለት ነው። ብረት ቢጨምር፣ construction ግብአት ወይም material፣ የሰው ኃይል ምናምን በተለያየ ጊዜ ብዙ ነገሮች ዶላር ቢጨምር escalation ሊኖረው ይችላል። እኛ ጋር ግን ሁሉም ቤቶች ምንም አይነት escalation የላቸውም። አሁን በተዋዋሉበት እስከ መጨረሻው ከፍለው የሚጨርሱት ነው ማለት ነው።
በጣም ጥሩ። እንዳልሽኝ ከሆነ እንግዲህ የተለያዩ የካሬ መጠን ያላቸውን እንዲሁም ደግሞ በካሬ መጠንም ደግሞ የካሬ ዋጋቸው የሚለያዩ የቤት አማራጮችን የምታቀርቡት እና ምናልባት መጥቀስ ከቻልን የተወሰኑ የቤት አማራጮችን ዋጋቸውን ብናነሳ፣ ሙሉ ክፍያቸውን ማለት ነው።
እሺ መልካም። ለምሳሌ የትንሿን ካሬ እናንሳና የእሱን ልንገርሽ። ከስቱዲዮ የስቱዲዮ አሁን 48 ካሬ ናት። አጠቃላይ ዋጋው 4,080,000 ብር ነው ሙሉ ለሙሉ ማለት ነው። በ progress ለሚከፍሉ የዚህን 10% 408,000 ብር ይመጣል። 408,000 ከፍለው agreement መውሰድ ይችላሉ። የቀረውን ደግሞ በሂደት መክፈል ይቻላል ማለት ነው። ሌላ ደግሞ በ discount ደግሞ ስናደርገው ለምሳሌ ሙሉ ለሚከፍል ደንበኛ ከዚህ ላይ ስንቀንስላቸው 2,880,000 ብር ይመጣል ማለት ነው። 48 ካሬውን በ2,880,000 ብር ይገዙታል። ሌላው ይቀነስላቸዋል። ምንም አይነት እዳ የለባቸውም ማለት ነው እና ከተማ ላይ ነው ይሄንን እየሸጥን ያለ ነው።
እንግዲህ ስለ አከፋፈል ሂደቱ እንዲሁም ደግሞ ሌሎች ስለ ቤቶቹ ጠቅለል ያሉ መረጃዎችን እዚህ አጋራሽን። ምናልባት ከምታቀርቧቸው የቤት አማራጮች ውስጥ የአንዱን site ሄደን ብንመለከት ደስ ይለኛል። ያ ሁሉንም ማዳረስ ባንችል አንዱ ግን ምን ይመስላል፣ በምን አይነት quality እየተገነባ ይገኛል የሚለውን ለተመልካች ብናሳይ ምን ይመስልሻል?
በጣም ደስ ይለኛል። ሄደን ማየት እንችላለን ያለውንም ነገር፣ more ደግሞ ደንበኞች ሲያዩት የሚያምኑት ነገር ነው ማለት ነው።
በጣም ጥሩ፣ ወደዛ እናቅና።
መልካም። እሺ፣ ይሄኛው ሙሉ ለሙሉ ያለቀ ከነ ሙሉ እቃው የሚሸጠው አፓርትመንታችን ነው። ሳር ቤት ነው የሚገኘው location ኑ። ባለ ሶስት መኝታ ባለ 200 ካሬ ነው ማለት ነው። ስለዚህ ዞር ዞር እያለን ቤቶች እናያለን።
በጣም ጥሩ። ከየት እንጀምር ታዲያ?
ያው እንግዲህ እንደገባን ያለው kitchen ነው። Kitchen ኑን ገብተን kitchen ኑ ምን ይመስላል የሚለውን ነገር እናያለን ማለት ነው። እዚህ ጋር ደግሞ maid's room አለ። እየወጣን ሁሉንም በተራ እናያለን። እሺ፣ ያው እንግዲህ እንደምታየው kitchen ኣችን በጣም ሰፊ ነው። እዚህ ቤት ሁሉንም የተጠቀምነው material እንዳለ imported ናቸው። ምንም አይነት material ከዚህ እየተጠቀምነው የለም ማለት ነው። እና ይሄኛው እንደምታዩ ፍሪጅ ነው። በጣም ስታንዳርዱን የጠበቀ ኦርቢት ነው brand ኡ። ፍሪጅ አለን። ይቺ mini microwave ናት። ይሄ ደግሞ oven ነው። ሁሉም ነገር የተሟላለት ነው። ይሄ material ራሱ marble ነው። እነዚህ material ኣቸው በጣም quality የሚባል imported material ናቸው ማለት ነው የተጠቀምነው። Even kitchen ኑ ራሱ በረንዳ አለ። እዚህ ጋ ያው ሁሉም ቤቶች የየራሳቸው በረንዳ አላቸው። መኝታ ቤቶቹ ሁሉም ቤቶች kitchen ኑንም ጨምሮ በረንዳ አለው ማለት ነው። ስለዚህ kitchen ኣችን ይሄን ይመስላል። አስፈላጊ ከሆነ ደግሞ እዚህ ጋር የሲሊንደር ሌላ ማብሰያ አለ። እዚህ ጋር oven አለ ማለት ነው። ስለዚህ ሁሉም በተመቻቸው የተመቻቸውን ነገር ተጠቅመው መውሰድ ይችላሉ ማለት ነው። Kitchen ኑ ይህን ይመስላል። እንግዲህ ወደ ሳሎን እንሄዳለን ማለት ነው። ሳሎናችን ደግሞ ይሄንን ይመስላል። በጣም ሰፊ ቆንጆ ቅልብጭ ያለች ጽድት ያለ እንደምታዩ በጣም የሚያምር ነው ማለት ነው። ይሄኛው dining ኡ ነው እንደምታየው እንግዲህ leather ነው። ይሄ pure leather ነው። ይሄ ደግሞ ራሱን የቻለ brand የሆነ table ነው ማለት ነው። Marble ነው። ይሄኛው ከዚህም ጭምር ነው የምንሸጠው ማለት ነው። Even እዚህ አካባቢ አሁን የሚከራየው ቤት $2,000 ይከራያል እንደዚህ furnish ተደርጎ ማለት ነው። ስለዚህ ይሄኛው ነገር ስለሆነ አብዛኛው ሰው ለኢንቨስትመንት ወይም ደግሞ ሲመጣ ሲሄድ አሁን ዲያስፖራዎች ብዙ ጊዜ ሲመጡ ሆቴል ነው የሚያርፉት። ሆቴል ከሚያርፉ እንደዚህ አይነት ቤት ተከራይተው ሲሄዱ አከራይተው ትሄዳሉ። ሲመጡ ደግሞ ራሳቸው ያልፉበታል። እና ደንበኞቻችንን ስራ እናቀልላቸዋለን። Finishing ኡን ሰርተን እቃውን አሟልተን እነሱ ልብሳቸውን ብቻ ይዘው ይገባሉ። ሲሄዱም ደግሞ ሲያከራዩም ደግሞ እንደዚሁ ልብስ ብቻ ይዘው ነው የሚገቡት ማለት ነው። እና እንዳየሽው በጣም quality ነው ሁሉም material ኦች።
በጣም ጥሩ። እንግዲህ ተመልካቾች በጠቅላላ የሚመለከቷቸው እዚህ የሚያዩት material በጠቅላላ ከቤቱ ጋር አብሮ የሚሸጥ፣ እነሱ ሲገቡበት ይዘውት የሚገቡት ነው።
በቃ አብሮ የሚሸጥ ነው። ይሄ የባለቤቱ የቤት ገዢዎቹ ነው ማለት ነው። እኛ ከዚህ ምንም የምንወስደው ነገር የለም።
በጣም ጥሩ። ቀጣይ ወዴት እናምራ ታዲያ?
ሳሎኑ እንግዲህ አይተነዋል። ወደ መኝታ ቤቶቹ። ወደ መኝታ ቤት በምንሄድበት ሰዓት እዚህ ጋር የምናገኘው መታጠቢያ ቤት፣ ይሄ common መታጠቢያ ቤት የእንግዳም የሰራተኛም ሊሆን ይችላል። በውስጥ በኩል ደግሞ washing machine አለ ማለት ነው። የተገጠመለት እዛው washing machine አለ። እዚህ ጋር ደግሞ ለመጽሐፍ መደርደሪያ ወይም ለጫማ መደርደሪያ ባለቤቶች ወይም ገዢዎች ለፈለጉት purpose መጠቀም ይችላሉ። እዚህኛው ጋር ደግሞ ሁለተኛ መታጠቢያ ቤት አለ። እንዳየሽው በጣም ነው የሚያምረው material ኦቹ ራሱ። ውሃም የውሃ ችግርም የመብራት ችግርም የለም ማለት ነው እና anytime ውሃም መብራትም available ነው። ይሄኛው የዚህኛው ቤት መታጠቢያ ቤት ነው ማለት ነው። ሁሉም አሁን እዚህ ስንት አለ? አንድ የሰራተኛ ክፍል አለ፣ አራት መታጠቢያ ቤት አለ፣ ሶስት መኝታ ቤት አለ። ሶስቱም ሁሉም balcony ያላቸው፣ ሁሉም የየራሳቸው መታጠቢያ ቤት አላቸው ማለት ነው። እና በጣም እንደነገርኩሽ luxury ነው። ይሄ ደግሞ master bedroom ኡ ነው። ስለዚህ master ኡን ገብተን እንመልከት።
በጣም ጥሩ።
እሺ፣ ይሄኛው master bedroom ኣችን ነው። እንደምታዩ ፈረስ ያስጋልባል የሚባል መኝታ ቤት ነው ያለን። በቃ ሲገባ ራሱ የሆነ የሚሰማሽ ስሜት ደስ የሚል የሆነ bright የሆነ ነገር ነው እና ቲቪውም አንድ ላይ ነው የሚሸጥ ነው። እሱም አንድ ላይ ከቤቱ ጋር። አልጋውም እዚህ ጋር ለምሳሌ balcony ያለችው በዚህኛው side ነው፣ በዛ ጋ ነው። መጽሐፍ ማንበብ ቢፈለግ አየር መቀበል ቢፈልጉ የራሱ የሆነ balcony ያለው እዚች ጋር ማረፍ ብለው ሀሳብ ማሰብ ይችላሉ። አልጋዎቹ እንደምታያቸው ሁሉም ነገር ከቤቱ color ጋር ይሄዳል ተብለው የሚታሰቡ ነገሮች ነው። ከበሩ ምርጫችን፣ ከፈርኒቸር፣ ከቁም ሳጥኑ ጋር even መጋረጃ ራሱ color ምርጫችን ከቤቱ ጋር ይሄዳል። እዚህ ቤት በቃ የሌለው ምንድን ነው? የለም ብቻ ነው።
በጣም ጥሩ።
ሁሉም ነገር አለና እያንዳንዱን ነገር ተጠንቅቀን ነው የሰራነው ማለት ነው። ይሄኛው ደግሞ roof to ceiling የሆነ ቁም ሳጥን ነው ያለን። ይህን ይመስላል master bedroom ኡ። የራሱ መታጠቢያ ቤት አለው እዚህ ጋር። መታጠቢያ ቤቱ ራሱ ይህን ይመስላል። ሰፊ ነው አይደለም?
በጣም።
ቆንጆ ነው። በጣም ያምራል። በሮቹ ራሱ በጣም quality ናቸው። By the way
Sound proof ናቸው።
በጣም quality ናቸው። እስካሁን አሁን የውጭ ድምፅ ምንም አልተሰማንም ማለት ነው። መስታወቶቹም በሮቹም እንዳለ sound proof ናቸው ማለት ነው።
በጣም ጥሩ። ቀጣይ ወዴት class ነን ታዲያ?
ሁለት መኝታ ቤቶች አሉ። እነሱ እናያቸው። ይሄኛው ሁለተኛው መኝታ ቤታችን ነው። የልጆች መኝታ ቤት ማለት ነው። የራሱ አልጋ አለው፣ ቁም ሳጥን አለው፣ የራሱ የሆነ bathroom አለው ማለት ነው። ስለዚህ ሁሉም ቤቶች እንዳይሻቸው የራሳቸው የተፈጥሮ ብርሃን ማስገቢያ ያላቸው፣ ሁሉም ጋር መስታወት አላቸው፣ የራሳቸው bathroom አላቸው እና በጣም ቅልል ያለ ቤት ነው። ከሁሉ በላይ ግን more ተመራጭ ያደርገዋል ብዬ የማስበው አንደኛ የቤቱ quality፣ ሁለተኛ ደግሞ እያንዳንዱ አይተናቸዋል material ኦቹ በጣም quality ናቸው፣ ስታንዳርድ ናቸው እና እነዚህ ነገሮች more attract ያደርጋል።
ምናልባት እስካሁን ድረስ ስለ facility ዎቹ አላነሳንም። ያው ቤት ውስጥ ስላሉት ነገሮች፣ ስለ መብራት፣ ስለ ውሃ አነሳን እንጂ አጠቃላይ ግን compound ኡ ላይ ሰዎች ምን ሊያገኙ ይችላሉ?
ያው እንግዲህ ማንኛውም አፓርትመንት luxury የሆነ አፓርትመንት ሊያሟላቸው የሚችሉ ነገሮች በሙሉ ያሉት ነው ማለት ነው። Residential ነው ሙሉ፣ ምንም አይነት commercial የለውም ከታች ጀምሮ። ለእያንዳንዱ ቤት ደግሞ parking አለው። አንዳንድ መኪና parking ይሰጣል። ሌላው ደግሞ እስከ 100 ሰው የሚያካትት terrace ላይ ያው ፕሮግራም ቢኖራቸው የፈለጉትን ነገር ማድረግ ቢፈልጉ terrace አለላቸው ማለት ነው። Garbage shooter አለው፣ ሊፍት አለው፣ electrical charge ማድረጊያ electrical station አለው። ሌላ ደግሞ green area አለው በውጭ በኩል። ሁሉም ነገር የተሟላለት ነው ማለት ነው።
በጣም ጥሩ። እስቲ ወደ ሌላኛው class ደግሞ እናግባ።
መልካም። እሺ፣ እንግዲህ ይሄኛው ሶስተኛው መኝታ ቤታችን ነው።
እንደምታዩ በጣም ያምራል አይደለ?
በጣም ሰፊ ነው።
ሰፊ ነው። Lighting ኡ ራሱ በጣም ቆንጆ ነው። ሁሉም እንደነገርኩሽ የራሳቸው የሆነ ቁም ሳጥን አላቸው። በረንዳው ደግሞ በዚህ በኩል ነው ያለው ማለት ነው። ሰፋ ያለ በረንዳ እዚህ ጋር እናገኛለን።
በጣም ሰፊ።
በጣም ሰፊ ነው።
ሁለቱን ክፍል የሚያዋስን ነው አንድ ላይ።
አንድ ላይ ነው። ያው ለሁለቱም የሚሆን ነው።
እንግዲህ እየተዘዋወርን የቤቱ አይነቶች እንዲሁም material ኣቸው እያንዳንዱ ክፍል ላይ የተጠቀማችሁት እያንዳንዱ material ጥርት ያለ እንዲሁም ደግሞ አንድ አይነት ነው እና እስቲ ወደ ሳሎን ደግሞ እንሂድና እዛ ጋር እናበቃለን።
መልካም፣ እሺ።
እንግዲህ ተዘዋወርን፣ ቤቱ ምን እንደሚመስል እስከነእቃው በደንብ ጎበኘን። ያው እኔም ተመልካችም ዋጋው ስንት ይሆን ያልን ነው እና ምን ያህል ነው ዋጋው?
ይሄ ቤት እንግዲህ እየሸጥን ያለ ነው ከነ ሙሉ እቃው በካሬ 150 ሺህ ብር ነው እየሸጥን ያለ ነው ማለት ነው። ያ ማለት ወደ 30 ሚሊዮን ብር አካባቢ እንደዛ ነው እየሸጥን ያለ ነው። 150 ሺህ አሁን ላይ ያው የቤት እቃ ሳይኖረው ሙሉ ቤት የሚሸጥበት ነው። 200 ካሬ ነው ደግሞ በዛ ላይ። ስለዚህ 150 ሺህ ብር ነው እየሸጥን ያለ ነው ማለት ነው።
በጣም ጥሩ። እንግዲህ ይህንንም ቤት ሊሆን ይችላል፣ ቅድም ቢሮ ላይ ያወራናቸው ከአነስተኛ እስከ ከፍተኛ በተለያዩ ቦታዎች ላይ የምታቀርቧቸውን የቤት አማራጮች የሚፈልጉ ተመልካቾች እንዴት ነው ቤቱን መግዛት የሚችሉት? ውጭ ሀገርም ያሉ ሊሆኑ ይችላሉ። እዚህ ሀገር ውስጥ እናንተን በምን አይነት መልኩ ነው ማግኘት የሚችሉት?
ደንበኞቻችን ከታች በምናስቀምጠው ስልኮች በመደወል ጽዮን ብለው ማውራት ይችላሉ ማለት ነው። ስለዚህ ከውጭም ሆነው በዋትሳፕ ወይም በቴሌግራም ወይም በቫይበር contact ማድረግ ይችላሉ ማለት ነው። ቀጥታ ምናልባት መደወል ውጭ ላሉት ላይመች ስለሚችል በየትኛውም የ social media ድረገጽ በመረጃ መለዋወጥ እንችላለን። ስለዚህ አገር ውስጥም ውጪም ክፍለ ሀገር የሚኖሩ ሰዎች ደውለው ቢያወሩኝ ያለውን መረጃ more detail አሳውቃቸዋለሁ ማለት ነው። ሌላ ደግሞ ምንድነው፣ በውጭ የሚኖሩ ደንበኞቻችን መግዛት ቢፈልጉ አሊያም ደግሞ ክፍለ ሀገር የሚኖሩ ደንበኞቻችን እዚህ መምጣት የማይችሉ ቢሆንና ባሉበት agreement ኡን እንልክላቸዋለን፣ በ DHL እንልክላቸዋለን። አሊያም ደግሞ ህጋዊ የሆነ ወኪል ልከው ያለውን ነገር አሳይተን አስረድተን ሙሉን ነገሩን በእነሱ በኩል መጨረስ ይችላሉ ማለት ነው።
በጣም ጥሩ ጥሩ የሆነ ጉብኝት ከጥሩ ቆይታ ጋር አድርገናል። በመጨረሻ ግን ማለት የምትፈልጊው መልእክት ካለ፣ የምታስተላልፊው ነገር ካለ እድሉ ልስጥሽ።
እሺ፣ ምንድነው ለማስተላለፍ የምፈልገው፣ ያው ደንበኞች ብዙ ጊዜ የቤት መረጃ ሲፈልጉ በየትኛውም ቦታ በየትኛውም አካባቢ ላይ ያሉ ቢገዙም ባይገዙም በማንኛውም መንገድ advice እናደርጋለን ማለት ነው። ስለዚህ ለደንበኞች በነፃ እናማክራለን። መረጃውንም ቢፈልጉ ወይም የትኛው የተሻለ ነው የሚለውን ነገር ቢፈልጉ advice ስለምናደርጋቸው ደውለው መጠየቅ ይችላሉ ማለት ነው። ሌላ ደግሞ ምንድነው ልል የምፈልገው፣ ለደንበኞቻችን ያለቀም ቢፈልጉ ወይም ደግሞ በ6 ወርም ወይ በአንድ ዓመትም መረከብ የሚፈልጉት ቢኖር በ full finish ወይም በ semi finish የምናስረክባቸው ይሆናል ማለት ነው። አሁን ላይ ደግሞ በጣም special offer አድርገን እየሸጥን ስለሆነ ይሄንን ጊዜ ቢጠቀሙበት more የተሻለ እመክራለሁ። ምክንያቱም በካሬ ከ60 ሺህ ብር ጀምሮ ነው እየሸጥን ያለ ነው እና ይሄ ደግሞ እየሸጥን ያለ ነው ከከተማ መሀል ከተማ ላይ ነው እየሸጥን ያለ ነው። ስለዚህ እንዳየነው ፒያሳ አለ፣ ቦሌ አለን፣ መስቀል ፍላወር አለን እና እነዚህ location ኦች ላይ በሰፋ ባለ discount እስከ 40% በሚደርስ discount ነው እየሸጥን ያለ ነው። እንደየአከፋፈላቸው እነሱ ከ30ም ከ40ም ጀምሮ ሲከፍሉ እንደየከፈሉት መጠን discount የምናደርግበት ስለሆነ ይህን እድል እንዳያመልጣቸው እንዲጠቀሙ ነው ማለት ነው የምለው።
በጣም ጥሩ። ስለሰጠሽኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ መታችሁ ስለጎበኛችሁን። ቀጣይ ላይም ደግሞ እንደዚህ አዳዲስ site ኦችን በምናወጣበት ጊዜ መታችሁ እንደምትጎበኙ ተስፋ አደርጋለሁ።
እንግዲህ እኛም እናምናለን፣ እንገናኛለን ብለን።
እሺ፣ መልካም።
ክቡራትና ክቡራን ተመልካቾቻችን፣ በዛሬው ዝግጅታችን ሮቢ ፕሮፐርቲስ ጋር ተገኝተን ያለቁ እንዲሁም ደግሞ በግንባታ ላይ የሚገኙ የቤት አማራጮች ምን እንደሚመስሉ አይነታቸውንና ዋጋቸውን ወደ እናንተ አድርሰናችሁ ነበረ። እነዚህን የቤት አማራጮች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር በመደወል ቤቶቹን መግዛትና የራሳችሁ ማድረግ ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።